ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሺ ኢትዮ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ ደግሞ ፊቴን ጽድት ፍክት ያደረገልኝ የፊት ማስክ ነው ማሳያችሁ። እሱም ይኸው አሁን ቀባ ነው። በጣም ደስ የሚል የፊት ማስክ ነው፣ አሳያችኋለሁ ውድ ቤተሰቦቼ። የሩዝ ዱቄት፣ የአበባ የ flower water አሳያችኋለሁ። ቪዲዮውን እስከ መጨረሻው ድረስ ተከታተሉኝ። ጽድት ፍክት ነው የሚያደርገው ፊት። ውድ ቤተሰቦቼ አሰራሩ እስከ መጨረሻው ድረስ ተከታተሉኝ። እሺ ውድ ቤተሰቦቼ ይሄ የሩዝ ዱቄት ነው። የሩዝ ዱቄት ይሄን ፈጭቸው ማለት ነው። ሩዙን ፈጭቸው ነው እዚህ ጋር አስቀምጨው ለብዙ ጊዜ ይሆነኛል። ይሄ አንድ እንቁላል፣ እርጎ እነዚህ ናቸው የሚያስፈልጉኝ ውድ ቤተሰቦቼ። በመጀመሪያ እንቁላሉን ማለት ነው አስኳሉን ነው የምፈልገው፣ ነጩን ነው የምፈልገው። ያኛውን ደግሞ ለፀጉሬ ነው የምጠቀመው ማለት ነው። ይሄ ነው የሚያስፈልገኝ። እሺ ውድ ቤተሰቦቼ ይሄን ማለት ነው እመታዋለሁ። ትንሽ እንደዚህ ምቱት፣ የተያያዘው እንዲለያይ እንትን እንዲል ማለት ነው። እንቁላሉ አስኳል ያው የጓጎለ ስለሆነ እንዲፋታ ማለት ነው። ከዛ አንድ ማንካ እርጎ፣ አንድ ማንካ እርጎ አደረኩ። አንድ ማንካ እና ትንሽ ከዛ ቤተሰቦቼ ከዛ ይሄን ነው አንድ ማንካ የሩዝ ዱቄት አንድ ማንካ ከግማሽ አደረኩበት። ለ3 ለ4 ቀን ይሆነኛል። አሁን ይሄ ማለት ነው ፍሪጅ ውስጥ አስቀምጬ እዛ ሁሉንም አቀላቅለዋለሁ። ከዛ ደግሞ ይሄ ماي ورد ይባላል። የአበባ ውሃ ነው። የአበባ ውሃ rose water ይላል። በዚህ አንድ ግጣም በግጣሟ ማለት ነው አደረኩበት። ይሄ በጣም ለፊት ጠቃሚ ነው። ለፊት በጣም ቆንጆ ነው። የበቆሎ ዱቄት ጋር ማድረግ ትችላላችሁ። የሩዝ ዱቄት ጋር ፈለጋችሁት ጋር አድርጋችሁ መጠቀም ትችላላችሁ ማለት ነው። በጣም ቆንጆ ነው ይሄ ለፊት ማለት ነው። ፊታችሁን ልስልስ ውዝት ነው የሚያደርገው። ይሄን አንድ ላይ እመታዋለሁ ማለት ነው፣ አቀላቅለዋለሁ። እና ውድ ቤተሰቦቼ እንደዚህ እያደርጋችሁ ፊታችሁን ተንከባከቡ። ካሁኑ ከተንከባከባችሁት ፊታችሁ ቶሎ አያረጅም፣ አይሸበሸብም። በቃ ጽድት ያለ ፊት ይዛችሁ ትኖራላችሁ ማለት ነው። ከአሁኑ ከተንከባከባችሁት ምንም አይሆንባችሁም፣ ብጉር አያወጣም። እየተጠባበሰ ነገር ካለው ፊታችሁ በቃ እንደነበር የልጅነት ፊት ሆኖ እንዲቆይ ያደርጋል እና ተንከባከቡ ፊታችሁን። እንደዚህ በጣም ቆንጆ ነው። የሩዝ ዱቄት በተለይ በጣም ለፊት አሪፍ ነው። እንደዚህ ማንኛውም የፊት ማስክ የሚሆኑ ነገሮችን እያቀላቀላችሁ መጠቀም ትችላላችሁ። እንዳርጌ ክሬም ሰራሁ ማለት ነው። አያችሁት? በቃ ክሬም ነው የሚመስል፣ በቃ ምርጥ ክሬም። ይሄን አሁን ፍሪጅ ለ3 ቀን ይሆነኛል። እኔ አሁን ዛሬ እጠቀማለሁ። ከዛ ከ3 ቀን በኋላ በነገራችን ላይ በየቀኑ እንዳትጠቀሙ ፊታችሁን ማለት ነው። በየ3 ቀን በየ4 ቀኑ በሳምንት ሁለት ጊዜ ነው መጠቀም። በየቀኑ ፊታችሁን ማስክ አታድርጉ ማለት ነው። ይሄን ነው የምመክራችሁ። የአበባው ውሃ ማለት ነው rose water ኡ በቃ ሽታው ራሱ በጣም ነው ደስ የሚለው እና እኔ ብዙ ጊዜ ተጠቅሜው በጣም ቆንጆ ነው። በተለይ ምግብ ምናምን የሚሰሩ ልጆች በደንብ ይሄን ተጠቀሙ።
ፊታችሁ አሁን ይሄን ፊቴን ተቀብቼ ታጥቤ ያሳያችኋለሁ። እሺ ውድ ቤተሰቦቼ፣ አሁን ፊቴን ልቀባ ነው ማለት ነው። ፀጉራችሁን እንደዚህ ይሰሩት። ወደ ፀጉራችሁ እንዳይሄድ ፀጉራችሁን መታጠብ ካልፈለጋችሁ አብራችሁ ፊታችሁ ጋር ማለት ነው። አሁን ፊቴን እቀባለሁኝ። በተለይ እዚህ ጋር የአይናችሁ ስር ስተኙ ምናምን፣ አሁን ምሳሌ እድሜያችሁ ትንሽ ከፍ ባለ ቁጥር ማለት ነው፣ አይናችሁ ስር ስትተኙ እንደ ድሮ አይሆንም። የሆነ ትንሽ የመሸብሸብ ባህሪ፣ የመጠቋቆር ባህሪ ይመጣል እና ያንን በየቀኑ እንደዚህ ማስክ በሳምንት ሁለት ጊዜ ምናምን እንደዚህ ማስክ ከተጠቀማችሁ ይጠፋል ማለት ነው። Green tea ባለፈው የሰራሁት ቪዲዮ አለ። የ green tea የአረንጓዴ ሻይ ጥቅሞች ማለት ነው። አረንጓዴ ሻይ በጣም ቆንጆ ነው ለአይን ስር ለሚጠቁር ማለት ነው። አይናችሁ ስር ለሚጠቁርባችሁ እሱን በሙቅ ውሃ ዘፍዝፋችሁ ከዛ ውሃውን ፍሪጅ ውስጥ በማድረግ በረዶ ሲሰራ እያወጣችሁ ያን በረዶ ከአይናችሁ ስር ያለውን በዛ በበረዶ እንትን ማለት ማከም እና በጣም ቆንጆ ነው። ይሄ የሩዙ ዱቄት ማለት ነው። በደንብ ዱቄት ካልሆነ ልክ እንደ እንትን እንደዚህ እሺ ስታሹት የሆነ እየተፍተለተለ ፊታችሁን ጽድት ታደርግላችኋል። እንደዛ አድርጋችሁ ፊታችሁ ስትታጠቡት ፊታችሁ በቃ ምን ልበላችሁ ጽድት ያለ ነው የሚሆነው። ሜካፕ ምናምን አያስፈልጋችሁም። እንደዚህ ተቀብታችሁ ከዛ ኩል ብቻ ተኩላችሁ መውጣት ትችላላችሁ ማለት ነው። ምንም ሜካፕ ምናምን አያስፈልግም። ሜካፕ ብዙ አልወድም። ከዚህ ከፌር ይበልጣል። አሁን ይሄ ፌር ምናምን ፊታችሁን ተቀብታችሁ ከምትወጡት ይበልጣል። የጽድት ነው የሚያደርገው። እንደዛ አድርጋችሁ ተቀብታችሁ አንድ 20 30 ደቂቃ ቆይታችሁ መታጠብ፣ ታጥባችሁ ፊታችሁን ከዛ የፊት አለ አይደለ ዝም ብላችሁ የሆነ የሚረጨውን የፊት ማለስለሻ እሱን ተቀብታችሁ መውጣት፣ ወይም ይሄ የ rose water ኡን ትንሽ እጃችሁ ላይ አድርጋችሁ ፊታችሁን በሱ እንደዚህ እንትን ብላችሁ መውጣት ትችላላችሁ። ሌላ ሜካፕ ምናምን አያስፈልግም። Sunscreen ካላችሁ sunscreen። ይሄን ያህል እንደዚህ ካሸሁት ይበቃዋል። አንድ 30 ደቂቃ ቆይቼ ታጠበዋለሁ ማለት ነው። ይሄ ውሃው ይሄ ድርቅ ሲል አንድ 30 ደቂቃ ቆይቼ ነው የምታጠበው። በቃ 20 ደቂቃ ራሱ በቂ ነው። ማቆየት ከፈለጋችሁ ደግሞ ማቆየት ትችላላችሁ። ውድ ቤተሰቦቼ ታጥቤ መጥቼ ፊቴን አሳያችኋለሁ። እሺ ውድ ቤተሰቦቼ፣ ፊቴን አሁን እንዴት አያችሁት? አሁን ታጥቤ መጥቻለሁ። ይኸው በውሃ ብቻ ነው የታጠብኩት። በሳሙና ትታጠቡ፣ እንደዚህ ቅባት ነገር ከሌለው ማለት ነው። በሳሙና አትታጠቡ። አሁን እኔ የሰራሁት ማስክ ቅባት ነገር ስለሌለው ፊቴን እንደዚህ ንጥት አድርጎታል። በቃ አያችሁት። አሁን ይሄ በጣም እንጃ የሩዝ ውሃ፣ የአበባ ውሃ በጣም ቆንጆ፣ የሩዝ ዱቄት ልላችሁ ነው። የሩዝ ውሃ ደግሞ ለጸጉራችሁ የሩዝ ውሃ በጣም ቆንጆ ነው። ይሄን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ። ፊቴ ላይ ያያችሁት ምንም ነገር የለብኝም፣ ግን ምግብ ነው የምሰራው፣ ሁልጊዜ ኩሽና ነው የምሰራው፣ ሁልጊዜ እሳት ነው። ግን ፊቴ ምንም አልተጠባበሰም፣ እግዚአብሔር ይመስገን። እና ያው በተቻለኝ አቅም ራሴን እጠብቃለሁ። እንደዚህ አይነቶች ማስክ እየሰራው እና በጣም ቆንጆ ነው። በሌላ ቪዲዮ እስከምንገናኝ ድረስ bye bye። እንደዚህ አዳዲስ የሚጠቅሙ ነገሮችን ምግብም ሆነ ምንም እሰራላችኋለሁ። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቻው ውድ ቤተሰቦቼ፣ ሰላም ይገናኝ።